በእውነተኛ ታሪክ ላይ ተመስርቶ በሆሊውድ የተሰሩ የዓለማችን የምንጊዜውም አስፈሪ ፊልሞች። ፊልሞች ብዙውን ጊዜ ልቦለድና የሰው ልጅ ፈጠራ ናቸው። ነገር ግን አንዳንዴ በእውነተኛው ዓለም ላይ የኖሩትን የሰው ልጅ ታሪኮች በፊልም መልክ በቴሌቪዥናችንና በስልካችን ቁጭ ብለን ተመልክተናል። ውድ የቻናሌ ቤተሰቦች፣ በዛሬው ፕሮግራሜ በእውነተኛ ታሪክ ላይ ተመስርቶ ሆሊውድ ከሰራቸው የዓለማችን የምንጊዜውም አስፈሪ በመባል በቀዳሚነት የሚጠቀሱ ሁለት ፊልሞችን የእውነተኛው ዓለም ታሪክ በዛሬው ፕሮግራሜ አስቃኛችኋለሁ። በቅድሚያ ወደዚህ ቻናል አዲስ ከመጣችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንዲሁም በየጊዜው የምለቀው አዳዲስ ቪዲዮ ወደ እናንተ እንዲደርስ የደወል ምልክቷን በመጫን ሀሳብ አስተያየቱን comment ላይ ጻፉልኝ። ወደ ዛሬ ቪዲዮ አለፍኩ፣ አብራችሁን ቆዩ።
Just as you failed everyone in your life.
አንደኛ፣ The Conjuring። ይህ ፊልም የወጣው እንደ አውሮፓውያን አቆጣጠር በ2013 ሲሆን እውነተኛውን ታሪክ ወደ ፊልም የቀየረው ግለሰብ ቻድ ሃይስ ይባላል። በ screen ላይ የ112 ደቂቃ ቆይታ ያለው ሲሆን ፊልሙ ላይ ከታየው ትዕይንት 95% በእውነተኛው ዓለም ላይ የሆነ ነው በማለት ፊልሙን ለመስራት 20 ሚሊዮን ዶላር ወጪ የተደረገ ሲሆን ገቢ የተደረገው ግን 319.5 ሚሊዮን ዶላር ነው። ታዲያ የዚህ ፊልም ታሪክ ምንድን ነው? የዚህ ቤተሰብ ታሪክ የሚጀምረው እንደ አውሮፓውያን አቆጣጠር በ1971 ሲሆን ሮጀርና ካትሮሊን የተባሉ ሁለት የትዳር አጋሮች ከአምስት ልጆቻቸው ጋር ማለትም አንድሪያ፣ ነሲ፣ ክርስቲያን፣ ሲንዲ እና አፕሪል ይባላሉ። በተጨማሪም ሳዲ የተባለ ውሻ ነበራቸው። ታዲያ ይህ ቤተሰብ በአንድ ወቅት ማለትም በ1971 ሩል የምትባል ደሴት ላይ ገበሬ ቤት ይገዛሉ። እነሱም በደስታ አዲሱ ቤት ለመግባት እየጓጉ ወደ ቦታው ይደርሳሉ። ታዲያ የዚህ ቤተሰብ አስፈሪ ህይወታቸው የሚጀምረው እዚህ ጋር ነው። ሁሉም የቤተሰቡ አባል ወደ ቤት ከገባ በኋላ ሲያዩ ሳዲ ማለትም ውሻቸው አልገባም ነበረ። ሁሉም በየተራ ሊያስገቡ ቢሞክሩም በጭራሽ ውሻው ወደ ቤት ሊገባላቸው አልቻለም። በዚህ ጊዜ ገርሟቸው ጥለውት ይገባሉ። ተለቅ ተለቅ ያሉት የቤተሰቡ አባል ቤቱን ለማስተካከል ሲሰማሩ ነሲ እና ክሪስቲ የተባሉ ሁለት ልጆች hide and clap የተባለ game እየተጫወቱ ነበረ። ታዲያ በዚህ ጊዜ አንድ በር ይመለከታሉ። ይህ በር ወደ ምድር ቤት የሚያስገባ ሲሆን እነሱም በሩ ጋር በመጠጋት ቀስ ብሎ ይከፍታሉ። ውስጡ ጨለማ ስለነበረ ፈርተው መልሰው ይዘጋሉ። እዚህ ቤት ውስጥ ብዙ ሚስጥራትን ሸሽጎ የያዘው ይህ የምድር ቤት ነበረ። ታዲያ ከገቡ ብዙም ሳይቆዩ ነው ይህ ቤተሰብ በግቢያቸው ውስጥና በቤታቸው ውስጥ ያልተለመዱ ነገሮችን ማየት የጀመሩት። በጣም የሚያስገርመው እዛ ቤት ውስጥ ሲሆኑ ሁልጊዜ ሰዓቱ ከምሽቱ 3 ሰዓት ከ07 ደቂቃ ሲሆን መቁጠር ያቆማል። ሌላው ደግሞ ቀን በሰማይ ላይ የሚበሩ ወፎች በዛ ሰዓት ማለትም ከምሽቱ 3 ሰዓት ከ07 ደቂቃ ሲሆን እዛ ቤት ውስጥ ለመግባት ይሞክራሉ። አስቡ፣ ወፎች ከ12 ሰዓት በኋላ በሰማይ ላይ መብረር ያቆማሉ። ነገር ግን እዛ ቤት እየሆነ ያለው ነገር ሌላ ነው። በጣም የሚገርመው ግን ይህ ቤተሰብ ጠዋት ከእንቅልፉ ሲነሳ እነዛ ወፎች ከቤታቸው ጀርባ ሞቶ ያድራሉ። ከዕለታት አንድ ቀን ክርስቲያን የተባለችዋ ልጅ ቤታቸው ውስጥ መንፈስ ታያለች። ነገር ግን መንፈሱ ለሷ ብቻ ነበር የሚታየው። ከደቂቃዎች በኋላ መንፈሱ እሷ ውስጥ በመግባት ቤተሰቡን ማስፈራራት ይጀምራል። ይህንን ቤት ሙሉ በሙሉ ለቃችሁ ካልወጣችሁ ሁላችሁንም እገላለሁ በማለት ይዝትባቸዋል። ይህንን ሰምቶ ቤተሰቡ እጅጉን ቢደናገጥም ግን ምንም ማድረግ አልቻለም። በሌላ ጊዜ ደግሞ ካትሮሊን የቤታቸው አንድ class ውስጥ ጭብጨባ ትሰማለች። ማነው ብላ የሰማችበት class ውስጥ ገብታ እየፈለገች እያለ የክፍሉ በር ይዘጋባታል። በዛ ሰዓት ደግሞ በሌላ ክፍል ውስጥ አንድሪያና ሲንዲ በክርስቲያን ጉዳት ይደርስባቸዋል። ምክንያቱም ክርስቲያንን ሙሉ በሙሉ መንፈሱ ስለተቆጣጠራት ነበር። ልክ መንፈሱ ሲለቃት በፍርሃት ስቅስቅ ብላ ታለቅሳለች። ይህ ነገር ቤተሰቡን ስላስጨነቀ እዛ አካባቢ ያሉ ሰዎችን ይጠይቋቸዋል። ታዲያ ያገኙት መልስ እጅግ በጣም የሚያስደነግጥ ነበረ። እዛ ቤት ውስጥ አንድ ሴት ከባለቤቷ ጋር ትኖር ነበረ። ሴትዮዋ እርጉዝ ስለነበረች ልጅ ትወልዳለች። ግን ልጇ አንድ ሳምንት ሳይሞላው ለሰይጣን በመስጠት እሷ ራሷ ከጥቂት ቀን በኋላ እዛው ቤት ውስጥ ራሷን ታጠፋለች። ልብ በሉ፣ ራሷን ያጠፋችው ከምሽቱ 3 ሰዓት ከ07 ደቂቃ ላይ ነው። ታዲያ ቀደም ሲል የነገርኳችሁ ማለትም 3 ሰዓት ከ07 ደቂቃ ላይ ቤት ውስጥ ያሉ ሰዓቶች ሁሉ የሚቆሙበት ምክንያት ነበረ። ከዛ በኋላ እዛ ቤት ውስጥ ብዙ ግድያዎችን መስማታቸውን ይነግሯቸዋል። ይህ ቤተሰብ በሰማው ነገር እጅጉን ይደናገጣል። እዛ ቤት ውስጥ የሆነው ነገር እጅግ በጣም ብዙ ነው። ነገር ግን ታሪኩን አጠር አድርጌ ልንገራችሁ። በዛው ቀን ማታ ሲንዲ በቁሙ ተኝቶ አንድሪያ ክፍል ሲገባ ይመለከቱታል። እነሱም ሲጠይቁት እጆቹን ወደ አንድ ሬዲዮ ይጠቁማቸዋል። በዛ ቅጽበት መንፈሱ በሬዲዮ መናገር ይጀምራል። ይህንን ቤት ለቀው እንዲወጡ አለበዚያ ሁሉንም እንደሚገላቸው ይነግሯቸዋል። እነሱም በፍርሃት ከቤቱ ወጥተው ተከራይተው መኖር ይጀምራሉ። ከዛ ቤት ከወጡ በኋላ ክርስቲያን አንዳንዴ ያማታል፣ አንዳንዴ ይተዋታል። ምክንያቱም እዛ ቤት እያሉ በተደጋጋሚ ጊዜ መንፈሱ እየገባባት አንድሪያና ሲንዲ ማለትም ሙሉ የቤተሰቡን አባል የመግደል ሙከራ አድርጎባቸው ነበር። እነሱ ከዛ ቤት ከወጡ ከ2 ዓመት በኋላ እዛ ቤት ውስጥ ሲደረግ የነበረው ያ ሁሉ ሚስጥር በአንድ ጊዜ ይቆማል። ቤቱ እስካሁን ድረስ Haunted by the Spirit በመባል ታሽጎ ተቀምጧል። ይህ ከሆነ ከ40 ዓመት በኋላ ልጆቹ ስለዛ ቤት ሲጠይቁ ከ40 ዓመት በኋላ ራሱ ስለዚህ ቤት ማውራት እንፈራለን፣ እናንተ ፊልም ሆኖ ለማየት የፈራችሁትን እኛ በእውነተኛው ዓለም ኖረናል ሲሉ ይናገራሉ። ሁለተኛ፣ ከ Conjuring ቀጥሎ በእውነተኛ ታሪክ ላይ ተመስርቶ ሆሊውድ ከሰራቸው የዓለማችን የምንጊዜውም አስፈሪ ፊልም አናበል። የዚህ ፊልም ታሪክ የሚያጠነጥነው አንዲት መንፈስ ስለተጸናወታት አስፈሪ አሻንጉሊት ነው። ፊልሙ ላይ ያለችው የአናበል አሻንጉሊት ምስል ይህን ሲመስል ትክክለኛዋ የአናበል አሻንጉሊት ይህንን ይመስላል። በእውነተኛው ዓለም ላይ ያለችው የአናቤል አሻንጉሊት የተሰራው እንደ አውሮፓውያን አቆጣጠር በ1970 በአንድ የካቶሊክ ቄስ ነበረ። ታዲያ ይህ አሻንጉሊት ተላልፎ ለአንዲት ለ nursing ተማሪ ለሆነች ዶና ለምትባል ልጅ በልደቷ ቀን እንደ ስጦታ ከእናቷ ይሰጣታል። ይቺ ልጅ ገና እንደተሰጣት ነበረ እዚህ አሻንጉሊት ላይ ብዙ እንግዳ ነገሮችን ማየት የጀመረችው። የሰራው ሰውዬ እንደተናገረው የአሻንጉሊት ላይ ያለው መንፈስ በቅርቡ የሞተችው የልጄ መንፈስ ነው ሲል ይናገራል። ታዲያ ይቺ ተማሪ አሻንጉሊቱ ላይ ያለውን መንፈስ ካየች በኋላ አሻንጉሊቱን ለጓደኛዋ ትሰጣታለች። የአሻንጉሊት በሚያሳያቸው አስፈሪ ባህሪያት ጓደኛዋ አልፈልግም ብላ ትመልስላታለች። ዶና ከዚህ አሻንጉሊት ለመላቀቅ ብዙ ሙከራዎችን አድርጋ ነበረ። ከዛ ውስጥም አንዱ ዶና አንድ ቀን ይህን አሻንጉሊት ይዛ ወደ አንድ ጥልቅ የውሃ ጉድጓድ ወዳለበት ቦታ ይዛ ትሄዳለች። እዛ ውስጥም ወርውረው ወደ ቤቷ ትመለሳለች። በጣም የሚገርመው ግን ዶና ቤቷ ስትደርስ የአሻንጉሊት አልጋዋ ላይ ተኝታው ታገኘዋለች። በሌላ ቀን ደግሞ ይህን አሻንጉሊት ለማቃጠል ዶና እሳት ውስጥ ጥለዋለች። ነገር ግን ይህ አሻንጉሊት በጭራሽ የሚቃጠል አይደለም። ይህ አሻንጉሊት በሚያሳያቸው ባህሪያት ቤተሰቡን በእጅጉ ያስጨንቃቸዋል። ማታ ማታ መብራቶችን ብልጭ ድርግም እያደረገ ሌሊት በተኙበት ግዙፍ አውሬ መሳይ ነገር መጥቶ እየደበደባቸው የሰው ኮቴ ድምጽ መሳይ ቤት ውስጥ እያሰማ የቤተሰቡን ሰላም ይነሳል። በተለይ የዚች አሻንጉሊት መንፈስ ዶናን በእጅጉ ያስጨንቃት እና በውስጧ እየገባ ሰዎችን እንድትጎዳ ያደርጋት ነበር። የአሻንጉሊት አሁንም ቢሆን በዋርነስ ሙዚየም ውስጥ ይገኛል። ከላይ በምስሉ ላይ እንደምትመለከቱት የአሻንጉሊት የተቀመጠበትን ሳጥን መክፈት በጥብቅ የተከለከለ ነው ይላል። ነገር ግን በአንድ ወቅት ለዋርነስ ሙዚየም አዲስ ተቀጥሮ የገባው የሙዚየሙ ጥበቃ ይህንን ጽሑፍ ይመለከታል። ነገር ግን መልእክቱን ችላ በማለት ሳጥኑን ይከፍተዋል። በሰዓቱ ምንም ነገር አልተፈጠረም ነበረ። ነገር ግን በዛው ቀን ወደ ቤት በሞተር በሚሄድበት ሰዓት በመኪና ተገጭቶ ሕይወቱ ያልፋል። በተጨማሪም አንድ የካቶሊክ ቄስ እዚህ አሻንጉሊት ላይ ምንም አይነት መንፈስ የለም፣ ሰዎች በአእምሯቸው የፈጠሩት ነገር ነው በማለት አሻንጉሊቱን ከሳጥኑ በማውጣት ይወረውራል። በሚገርም ሁኔታ በዛው ቀን ነበር ይህ ቄስ በከባድ ጭነት መኪና ተገጭቶ ሕይወቱ ያለፈው። ከዛ ቀን በኋላ አሻንጉሊቱ ያለበት ክፍል እንዲቆለፍና በደንብ እንዲጠበቅ ተደረገ። በተጨማሪም በየጊዜው የካቶሊክ ቄሶች እዛ ክፍል እየገቡ ይጸልያሉ፣ ዕጣን ያጥናሉ። የአሻንጉሊቱ ባለቤት የሆነችው ዶና ልጇን እንደምትለው የአሻንጉሊቱን አይን እንዳላየው ያስጠነቅቁኝ ነበር። በዛ ምክንያት እስካሁን ድረስ የዚህ አሻንጉሊት አይን ማየት እፈራለሁ ትላለች። ታዲያ የአሻንጉሊት ይህን ያህል አስፈሪና አስጨናቂ መሆኑ እየታወቀ ብዙ ባለሀብቶች በሚሊዮን ዶላር እሱን ለመግዛት ጠይቆ ነበረ። ነገር ግን Haunted by the Spirit በመባል ስለተቆለፈ ሳይፈቀድላቸው ቀርቷል። የዚህ አሻንጉሊት ታሪክ ይህ ብቻ አይደለም። ነገር ግን እኔ ታሪኩን እዚህ ጋር ላብቃላችሁ። ውድ የቻናል ቤተሰቦች፣ በዛሬው ፕሮግራሜ በእውነተኛ ታሪክ ላይ ተመስርቶ ሆሊውድ ከሰራቸው የዓለማችን የምንጊዜውም አስፈሪ በመባል በቀዳሚነት የሚጠቀሱ The Conjuring እና አናበል የሚለውን ፊልም እውነተኛውን ታሪክ እንዲህ ስላስቃኘኋችሁ፣ በድጋሚ ወደዚህ ቻናል አዲስ ከመጣችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንዲሁም በየጊዜው የምለቀው አዳዲስ ቪዲዮ ወደ እናንተ እንዲደርስ የደወል ምልክቷን በመጫን፣ ቪዲዮ ከተመቻችሁ like በማድረግ ሀሳብ አስተያየቶን comment ላይ ጻፉልኝ። በሌላ በአዳዲስ ቪዲዮ በድጋሚ እስከምንገናኝ በያለንበት የዓለም ዳርቻ ቸር ያቆየን።